በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 17 በዚህች ዕለት የከበረ አባት ቅዱስ ዮሐንስ አፈወርቅ የሥጋው ፍልሰት ሆነ። የቅዱስ ወለተ ጴጥሮስም የዕረፍታቸው ነው። የአቡነ ሲኖዳ ዘደብረ ጽሞና የዕረፍታቸው መታሰቢያ ነው። ኅዳር 17 በዚች ቀን አቡነ ሲኖዳ ዘደብረ ጽሞና የዕረፍታቸው መታሰቢያ ነው። ሲኖዳ ማለት ታማኝ ማለት ነው። ትውልደ ሀገራቸው ጎጃም ሲሆን የዋሻ ባለቤት ልጅ ናቸው። በጎጃም ደብረ ሲና ዲምሃ አጠገብ ደብረ ጽሞና በተባለ ቦታ ይኖሩ የነበሩ ሰዎች ያመልኩት የነበረው ትልቅ ዘንዶ አቡነ ሲኖዳ በመስቀል ባርከው ከሁለት ሰንጥቆታል። ሰዎቹንም አስተምሮ አሳምኖ አጥምቆ የእመቤታችን ቤተ ክርስቲያን ሰርቶላቸዋል። ጻዲቁ የሊቀ ሰማዕት የቅዱስ ጊዮርጊስ አይነት ገድል አላቸው። ለዘንዶ ምግብ ትሆን ዘንድ ግብር የሆነች የተሰጠችው ሴት ልጅ ከጫካ አግኝቶ ዘንዶን በመስቀል አማትቦ ገድሎ ልጅቷንም አድኗታል። በዘመናቸውም ነግሶ የነበረ ሕዝባዊ ነኝ የተባለ ንጉሥ በሰዎች ወሬ ንግስናዬን ለሌላ ይሰጥ ትላለህ በማለት ጻዲቁን እጃቸውንና እግራቸውን አስሮ ካሰቃያቸው በኋላ እጃቸውን አስቆረጣቸው። ነገር ግን ለአቡነ ሲኖዳ እመብርሃን የብርሃን እጅ ተከለችላቸው። በጌቴሴማኒም ያለችው ሉቃስ የሳላትና ስርጉት የተባለችው የእመቤታችን በየጊዜው እየተገለጠች ታናግራቸው ነበር። ንጉስም በስደትና በግዞት ብዙ እያሰቃያቸው ሳለ መልአኩ መጥቶ ዕለተ ዕረፍታቸው ነገራቸው። እሳቸውም ደቀ መዛሙርታቸው ጠርቶ ከተሰናበቷቸው በኋላ ነው ንጉሱ በኅዳር 17 ቀን አንገታቸው ያሰየፋቸው። ከአንገታቸውም ውሃ፣ ደምና ወተት ፈሰዋል። ጻዲቁ በሐይቅ ደሴት የተቀበሩ ቢሆኑም ቀድሞ በሚያገለግሉበት በድፍን ምስራቅ ጎጃም ድርቅና ረሃብ ስለሆነ በደብረ ጽሞና ገዳም ይኖሩ የነበሩት አባ መቃርስ አጽማቸውን አፍልሶ በማምጣት በደብረ ዲማ አጠገብ በስማቸው በተሰራው በደብረ ጽሞና ቤተ ክርስቲያን በክብር ሲያርፉት ወዲያውኑ ዝናብ ጥሎ ድርቅም ጠፍቶላቸዋል። አጽማቸውንም ተሸክማ ያመጣች በቅሎ ወልዳለች። ኢትዮጵያዊ ጻዲቅ አቡነ ሲኖዳ ለማይወልዱ መካኖች እጅግ ልዩ ቃል ኪዳን ነው የተሰጣቸው። መቃብራቸው እየዞሩ እምነታቸው እየተቀቡ ገድላቸውን እየታሹ የማይወልዱ መካኖች የሉም። ከሩቅም ሆኖ በስማቸው ተስሎ እምነታቸውን ተቀብቶ የሚወልዱ በጣም ብዙዎች ናቸው። የጻድቁ ሌላኛው በስማቸው የተሰራውና እጅግ ተአምረኛ ቦታዎች ዛሬም አቡነ ሲኖዳ ቤተክርስቲያን ውስጥ ከአዲስ አበባ 180 ኪሎ ሜትር ርቆ ከጣርማ በር አለፍ ብሎ ሞላሌ ከተማ ውስጥ ይገኛል። በሰሜን ሸዋ ውስጥ ሸዋ በሚገኘው በዚህ ቤተክርስቲያን ውስጥ በዘመናችን በጣም በርካታ ተአምራት ይደረጋል። ለጻድቁ የተሰጣቸው የስለት በግ ጅብ በቤተክርስቲያን ውስጥ ገብቶ ሊበላ ሲል ቀንዱን ነክሶ ደርቆ ሞተ። ሲያገኙትም በጉ ግን ምንም አልሆነም። አቃቤቷም እንዲህ ከትልቅ ተራራ ስር በትልቅ ቅል ውሃ ቀድቶ ሲመለሱ ገመዱ ተበጥሶ ቅሉ ከነውሃው ከትልቅ ገደል ገብቶ ድንጋይ ላይ ቢያርፍም ቅሉ ሳይሆን ድንጋዩ ተሰበረ። የአካባቢ ነዋሪም በጉ ጅቡን ገደለ፣ ቅሉም ድንጋይ ሰበረ እያሉ ጽድቅናቸውን ያወድሳሉ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን።